እየጠየቅሽ ነው። ኧረ እናትዋ በምን ማነው የሚልሽ?
እና እስኪ እናትሽ ፊት አትሳደቢ። ቀላል እሳደባለሁ እንዴ? ረግጥሽ ምን ታሪክ አለሽ? አሁን አይንሽ ተሽሎሻል እናቴ?
አይኔን የምታይ ፎቶ የጋራ የሌላ ልጅ ፈሪዝ መሐመድን አቅፌ እንቅልቅል ብል ያለሁ እግሬን ሙጭቅላ ጫፏ ላይ ባጃጅ ገጨጭ ታርጎ የነበረ ያችን እየታከምኩ ነው እንጂ አይኔ ተገልጧል።
የት ነው ባጃጅ የመጣሽ ደግሞ?
ያንቺን ብር ቅብል ብሌ ቅዳሜ ጧት ወደ ወግሳ ትሄድ ያበስጡ ታውቂው እንዲህ ሞሚ ነው አንዴ በእሱ ባጃጅ ናት። አውራ ጣቴ ላይ በጣም ወንጭሮ የነበረ እየታከምኩ ነው። በተቀረ አይኔ ቦግ ብሎ አይታይሽም እንደ ፎቶዬ ላይ እንባውም አቁሟል።
እኔ እኮ በጣም የታመምሽ መስሎኝ ነበር። አልሐምዱሊላህ።
ኧረ 10 ቀን ይኸው 10 ቀን ተቆይተሽ በሆነ ወልዲያን ብትሄጂ ጥቁር አንበሳም አዲስ አበባን ብትሄጂ አይገለጥልሽም ነበር። ኑሩን ነበር የሚጣላሽ አለሽ። ጊዜ ጋር መሄድ ጥሩ ነው። ያንቺ እናት በጣም ተጨብጭቦላታል። ለአባትሽ ዋ በይለት እንጂ።
አረ ሚስጥር አታውሪ እናቴ። እዚህ እኮ ብዙ ሰው 700 ሰው እያየሽ ነው። በይ ሚስጥራችንን በቤታችን። አሁን ስለ ደህንነትሽ ብቻ አውሪ።
በቃ እሺ፣ ደግ እንግዲህ ያላንቺ አይንሽን አይን ቀላል አትዩ።
እናማ ማለት ነው እዚህ አንቺ ቤተሰብ የሌለሽ፣ አንቺ ባለጌ፣ አንቺ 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 ለሚሉኝ እስኪ ልጄን አትንኳት። ልጄ ማለት በቃ ልጅ እስኪ አንቺ ቤተሰብን እንኳ የማትጠይቂ፣ ቤተሰብ በቲክቶክ የሚያፈላልግሽ እያሉ እየሰደቡኝ ነው። እኔ አንቺን እጠይቅሻለሁ አልጠይቅሽም? አንድ ነገር በያቸው።
እኔ ስሚ፣ ወንድምሽ መሐመድ ሁሴን
እናቴንም አመጣኋት ትሄድባችኋለች። በልጇ የሚመጣባት ሰው አትወድም ሐቢብቲ።
ከአንቺ በላይ ነኝ። እኔም ለስዲያቡ ነጃት መሐመድ መለዮ ስም አላት፣ እናት አባት አላት፣ የተሟላ ቤት አላት። ማነው አባቱ አፍን አግምቶ የሚሰርብሽ አንቺን? የወዳ ሸሪዓ ነው ያሳደጋት። መሐመድ ሁሴን አየሌ ወግሳ ስራው
ኧረ እናቴ ሚስጥር አታውሪ፣ ሚስጥር አታውሪ ማሪ፣ ዝም ብለሽ normal ወሬ አውሪ።
ወንድምሽ ነው። አንቺን የሚሳደብ ለራሱ የተፈገረ ነው። ማን አባቱ ነው ደግሞ አንቺን የሚሳደበው? እኔ ወላጅሽ ባህሪያ ሊሰይር ነኝ። እየወደድኩሽ እየናፈቅሽኝ እምቡያ እየጠጣሁ ነው። ለምን ነው የሚሰርቡሽ? ይቺ ግን እያዛየወረደች እየተዘፈዘፈች ደግሞ አንድ ነገር ታያረጉ እንዲ አንቺ ያለ ቆንጆ አይሰደብም። እስላም በእስላምነትሽ
እውነትሽን ነው እናቴ። ሂጂበት የኔ እናት፣ ሂጂበት የኔ ቆንጆ፣ ሂጂበት፣ ሂጂበት፣ ሂጂበት።
በቃ ነጃት፣ ነጃትዬ፣ በቃ እናትዬ በጣም እንግዲህ የዚህን ያክል ነው እና ስልክሽን ራሱ ውሰድ ምናምን ብላ የነበረና ችግር የለውም፣ እኔ በቲክቶክ ብዙ ጊዜና ስለምንገናኝ ሙሉ ቪዲዮዎሽን የሰራሽውን ሁሉ ነገር አሳየዋት። በጣም ደስ አላት እና ስለዚህ እንገናኛለን፣ ቤተሰብ እንሁን። እኔ የአንቺ ቤተሰብ ነኝ፣ ዘመረን እና follow መልሽልኝ።
Follow መልሼልሻለሁ ማሜ፣ በጣም ነው የማመሰግነው። የምር እናቴ በጣም የታመመ ይመስሉኝ ጨንቆኝ ነበር። አልሐምዱሊላ አይኗ በጣም የታመመች ነበር የመሰለኝ።
ደህና ናቸው፣ ወላሂ ደህና ናቸው። ደህና እየተንቀሳቀሱ ነው። አይናቸውም ደህና ጥርት ብሏል። ፎቶውን ራሱ አይንን እንድታየው ነው በቲክቶክ የለቀኳቸው እንጂ ማዘርን በቲክቶክ መልቀቅ አልፈልግም። ሁለተኛ ነገር ደግሞ ያው ቤተሰብ ስለሆንሽ ነው እዚህ ልንገራቸው ብዬ ነው። ቤተሰብ ስለሆንሽ ነው እኔ በቲክቶክ አንቺን ፈልጌ እንትን ያልኩት እንጂ ስልክሽንም ማግኘት እችላለሁ ከፈለግኩኝ። ግን ቤተሰቤ ስለሆንሽ፣ ዘመድ ስለሆን በቲክቶክ እኔ follow አድርጌ እስከዛሬ ብዙ ጊዜና ከታሰርሽ ጀምሮ ወደዚህ እኔ follow አድርጌሽ የያዝኩሽ ልጅ ነኝ ማለት ነው። እና ቤተሰብ ነን፣ አንቺ ስለማታውቂ ነው እንጂ።
ስድብ የዘራችሁ ነው ላ ሐቢብቲ፣ ስድብ የዘራችን አይደለም። በልጇ ሲመጡባት ስለማትወድ ነው። ቤተሰብ የለሽ ምን የለሽ። እናቴ ከነብልግና ሁሉ ነው የምትወደኝ። አዎ ቤተሰብ እንዳለኝ እያሳየሽ ነው ከገባሽ። ማሚው አንድ ጊዜ እናቴን አምጣትና ዱዓ ታድርግልኝ። እዚህ ብዙ ጠላት አለኝ። ጠላቶቼ በፀጉሬ ልክ ናቸውና እስኪ ዱዓ ታድርግልኝ። አምጣትማ ቪዲዮ እያደረጉ አይደለም።
አሁን እስከ ተከታዮቿ ድረስ ዱዓ ላድርግላቸው እያሉ ነው። እና በቃ እስኪ ዱዓ ታድርግልሽ።
Okay እናቴ።
አለበክ።
እናቴ ማሪ ጉቺ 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 እዚህ ሀገር ያመጣች ትንሽ ራቅ በይሽ እናቴ ዋ ተስተካክለሽ መሐመድን ስልኩን አስተካክልና ቁጭ አድርግልኝ በይ። በጣም አትቅረቢ ወደ ስልኩ።
እንደሱ ማለት ነው። እንደሱ ሆነሽ አሁን እንትን ጉቺ መርቂያት፣ እኔን እዚህ ሀገር ያመጣችኝን ልጅ በደንብ አርቀሽ መርቂልኝ።
ስሟ ማን ነው?
ጉቺ ትባላለች። ልጅ አላት። እሷን መርቂያት፣ ልጅሽን ያሳድግልሽ በያት፣ ከመጥፎ ነገር ሁሉ ይጠብቅሽ በያት።
አሰላም አለይኩም ነጃት መሐመድ ልጄ የወለድኩሽ እየናፈቅኩሽ ከአዲስ አበባ ያተመለስሽው በረካውኒ በረካውኒ አንቺን የወደደችልኝን ልጅ አላህ ተድኑም ተሁሉም ተገንዘቡም ተሁሉም ነገር አላህ ይመክንላት። ደህናውን ጓደኛ አላህ ይለቅላት። ሁሉም ሀገር ጓደኛ ፈጥሬላታለሁ። ታንቺ እንደማለያት በጣም እደሳለሁ። ታንቺ አለያትም። ጉቺ መሐመድን አላህ የነብዩ ሰው ናትና የእኔ እህትዋ የኔ እናትዋ በጣም አመሰግናለሁ። አንቺም ሻርብሽን ልበሺ። በጣም እንዲያው ዱዓ አደርግልሻለሁ። ረኮበቴን ይዤ ጀበናዬን ይዤ በሀገር ውስጥ ባህላት ዱዓ አደርግልሻለሁ። በጣም አላህ እሷን የሚከተል ሁላ ለእኔ ልጆቼ ናቸው። በጣም ደስ ይለኛል። በጣም ዱዓ አረጋለሁ። የጉችን ተከታይ ሁሉንም እወዳለሁ። አንቺን የወደደ ሁሉንም እወዳለሁ። አንቺን የሚሳደብ አልፈልግም። አንቺን የሚወድ በጣም እወዳለሁ። ዱዓ አደርጋለሁኝ። እቤቴን ብገባ አረሳችሁም።
ከመጥፎ ነገር ሁሉ ይጠብቅሽ፣ የጠላቶችሽን ዓይን ይድፈንልሽ፣ ጠላቶችሽን ከመንገድሽ ላይ ያስወግድልሽ ብለሽ ዱዓ አድርጊልኝ እናቴዋ በሀገርሽ ቋንቋ።
አደርግልሻለሁ። ልጆችሽን አንቺን ተመጥፎ ነገር የሚያስድሽን ገለል አድርጌልሻለሁ። አይናቸውን እጉር አድርጌልሻለሁ።
አሚን እናቴዋ አሚን። ሂጅበት የኔዋ ሂጅበት የኔ ቆንጆ።
ከይረኛ ከይረኛውን ጓደኛ አልቄልሻለሁ። ዲን የያዘውን አላህን የሚፈራውን ደህናኛውን ጓደኛ ሙስሊሙን ሺ መላይካ ተፊትሽ ሺ መላይካ ተኋላሽ ያስከትልሻለሁ። ነጃት መሐመድ እየናፈቅሽን እኔ ድምጥሽን ልስማው ነጋ ስልክ ላኪልኝ እምልሽ እንደዚህ እንዲመርቅሽ ቡን ትጠጣ አጎል ትጠጣ ድሩስ ታጤስ ስምሽ እንዳይርቀኝ ብሌ ነበር ስልክ በእጄ ልጨብጥ ያልኩሽ። እተጉች መሐመድ እታንቺ እተጎድኖችሽ ሞኝን ነገር ተይዤላችኋለሁ። ወደፊት እንዲያትረሱኝ እኔ የማረሳችሁ። በረካውኒ በረካውኒ ነጃት መሐመድ ሁሉ ነገር ይግራሽ። ተሞይ ነገር ጠብቄሻለሁ። ተሞይ ነገር ሸፍኔሻለሁ። እንግዲህ ይበቃሻል። ግቢ ተእስራሽ። እንግዲህ ይበቃል።
እና እናቴዋ በቃ ስላየሁሽ ደስ ብሎኛል። እደውልልሻለሁ። እሺ በውስጥ።
በቃ በውስጥ በውጭ ደውይላት። በቃ ኢንሻአላህ እንደዚህ በመጡ ሰዓት ደግሞ comment አንብቤ፣ እሺ comment አንብቤ።
Okay።
አያሽ ነጅዋይ በጣም ነው የማመሰግነው። Follow ካደረግሽኝ በቃ በውስጥ እናወራለን።
ስልክ መግዣ ልካለሁ፣ ስልክ መግዣ እያልኩ ልካለሁ። የሚገዙበት ሌላ ነው። ምን ላድርጋቸው ታዲያ?
ልጆቹ እየቀሟት ነው አሁን እና በዛ የእሷን ከፍትላታለሁ የጦይባን ማለት ነው። ከፍቼ እንደዚህ እንድታወሩ አደርጋታለሁኝ። ኢንሻአላህ ትገናኛላችሁ። እሺ።
እሺ ማሚ follow እያደረጉ ነው። ቆይ follow 108 ሰው አድርጋችሁታል። Follow አድርጉት guys።
በቃ follow አስደርግኝ፣ follow አስደርግኝ። እዚህ ምርጥ ቤተሰብ ነው ያለው፣ እኔም እንድታወቅ ማለት ነው። ኢንሻአላህ አብሽሩ። አንቺን የሚከተልሽን ሁላ አላህ ጥሩ ነገር አላህ ይከተላቸው።
እናቴ አሁን መቼ ነው የምትመለሰው?
መቼ ነው የምትመለሱት?
እኔ አሁን አልመለስም፣ እዚሁ ነው ይበል።
ትንሽ እቆያለሁ እያሉ ነው። እዚሁ ለእረፍትም እረፍት ማድረግ እፈልጋለሁ እግሬን ስላመመኝ።
ድረስ 40 ቀን ድረስ ተጣይና ተጢስ ተጠበቂ ብለውኛል። በ
ከጣይና ከጢስ ተጠበቂ ስላሉኝ እዚሁ
40 ቀን ድረስ ወርት 10 ቀን ድረስ።
Okay እሺ እናቴ እደውልልሻለሁ። እሺ በሌላ ስልክ።
መርሃባ መዋ ከይቅርታ ጋር በጣም አመሰግናለሁ።
ምን ብላ የተመቸችሽ እናቴ? የሌላ ቤት ሩቅ ነው እንዴ? ፈይሩዛ ነች እንዳሁን ያቀፍሻት የሌላ ልጅ ናት።
አዎ የሌላ ልጅ ናት። እሲ ናት። ነይ እዚህ ቁጭ በይ። አያት የሌላ ልጅ ናት። ትልቂቱ ልጅ ነች። ታት ነጀ ፈይሩዛ።
ፈይሩዛ፣ ፈይሩዛ አይደል እንዴ ስሟ?
አዎ ፈይሩዛ ናት። ሀይ በያት አክስቴ በያት።
ፈይሩዛ።
ሀይ በይ።
አንቺ አክስትሽ እኮ ነኝ።
አክስትሽ እኮ ናት።
እንደ ጦይባ አክስትሽ እኮ ናት። የጦይባ እህት የሌላ እህት እኮ ናት። አየሻት? አርጋለች እኮ የምታምራት።
ስንት ዓመት ሆነ? እኔ የምትመስለው ጥፍጥፍ ናት። እስኪ ራቅ አድርጊያት።
ኧረ ወላሂ ጥፍጥፍ ላደለኝ ደግሞ እሷን የመሰለ አበባ ነው የምመስለው።
አየኋት እናቴ። እስኪ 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 ኧረ ቆንጅዬ ናት የኔ ቅመም።
ወላሂ የኔ ቆንጆ።
ፈይሮዛ።
ባር ነው። ጦይባ ኃይለኛ ናት። እንዲያንቺው
ስልክሽን ራቅ አድርጊ ማሪ። ሚስጥራችንን በውስጥ እናወራለን እናቴ። ምንም ነገር ስለ ጠይባ ማታውሪ please። በቃሽ። ስለ አንቺ ደህንነት ብቻ አውሪ።
እሺ እንጂ ምንም ነገር ችግር የለውም። እና አይዞሽ።
ፈይሮዛ ወንድሟ አለ እንዴ እናቴ?
መሐመድ ሁሴንን ሾል አስደርጊው። አንገፋ ልጅ አብዱ መሐመድ ነው። አልሞተችም አታልቅሽ ብሎ እምባያን ያበሰኝ መሐመድ ሁሴን ነው። ሾል አስደርጊው።
ወይኔ እናቴ፣ እና አሁን አብዱን እየወቀሽ ነው። ኧረ ተይ እናቴ፣ ሚስጥሩን በውስጥ እናወራለን። ተይ ተይ ተይ
ወላሂ አልወቀስኩትም።
ድረስ እንዳትሄጂ ተቀመጭ ከሌላ ጋር።
አባትሽ ትነግሪዋለሽ። ነይ ቶሎ እያለ ለቤቱ በጣም ደወል ይዟል። እኔ አልሄድም።
ብር ላኪላት ወሬኛ እያሉ ነው። እልክላታለሁ። እና ታዲያ ቁጭ ብዬ ስለምን የምውለው ለእናቴ መስሎኝ። አንቺ እከካም ጆዋና ሙላ ግሞች።
አይ አሁንም ማሳከም የያዘቻት ነጃት ናት። ነጃት መሀመር ናት። ደሴ ወስዳ አሳክማ ሁሉ ነገር ማድረግ የያዘችው ነጃት ናት እና በጣም ለቤተሰቦቿ ተቆርቋሪ ልጅ ናት። በእርግጥ ረጅም ዓመት ብትለያይም እየረዳች ነው ያለችው ቤተሰብ። ምርጥ ልጅ ናት። በተለያዩ ነገሮች እያየሁ ነው እና አንድ ጥሩ ነው። ምንም ዋጋ የለውም። ስድብ ትርፍ ጉዳት እንጂ ትርፍ የለውም። እሺ አትሳደቡ።
ቤተሰቦችሽን በቲክቶክ ፈልገው የሚያገላኙሽ ማትደውይ ሁሉ እያሉ ስሜን እያጠፋውን ቪዲዮ ምናምን ቆራርጦ ይፖስታሉ። ባለጌ አትሁኑ። ደውያለሁ ለእናቴ ሰብኩ ነው እናቴን የተቀየምኳት። የተቀየምኳትም ደግሞ እንድትሽርልኝ ስለምፈልግ ነው፣ እንድትታከምልኝና በቃ እንዲሻላት ስለምፈልግ ነው። ግሞች ብር ማለት እኮ አቧራ ማለት ነው። ለእናቴ ነው የምኖረው حبيبتي፣ ለማንም አይደለም።
እኔ ተኔ በላይ እንደምታስቢ በጣም አስባለሁ። እኔ መመየት ማንም ሰው አይሰርብሽም። አንቺን ደግሞ ለራሳቸው ጉዳይ
ምን ላድርግ ታዲያ እኔ ምን ላድርግ? እገዛል መግዣ ልካለሁ፣ ይገዛል። ወይ ተሰበረ ይሉኛል፣ ወይ ተሸጠ ይሉኛል።
ትክክል ነሽ፣ ትክክል ነሽ ነጁ፣ ትክክል ነሽ። በቃ ዛሬ
ሲጀመር አሁን እኔ አንተ ገዝተህ እንድትሰጣት አደርጋለሁ፣ ስልክም ማለት ነው። ችግር የለውም።
ችግር የለውም። ኢንሻአላህ መርሀባ ሸነቱ
አለ የለም ጭፍራ።
ሌላ እኔ ጋር ፊት ለፊት ነው። በቃ የኔ ሱቅና በቃ የእሷ ቤት ፊት ለፊት ነው ያለው።
በማይገባሽም ነገር ማለት
ማዘርም ያሉት አሁን ፊት ለፊት ስለሆነ እዚህ እስካሉ ድረስ አገናኝሻለሁ። አብሽሪ፣ እኛም ከጎናቸው ነን።
ኧረ ችግር የለም። ሲጀመር ስልክ መግዣዋን እኔ ዛሬ ራሱ አስገባላታለሁ ከቻልኩ ማለት ነው። ማለት የአንተ account ካለክ ጭፍራ ባንክ ካለ እልክላታለሁ። ራስህ ገዝተህ ዋትሳፕ ትከፍትላታለህ፣ ኢሞ ትከፍትላታለህ። ወደ ወረባቦ ስትሄድ ራሱ እኔ በእናቴ በራሷ ስልክ ነው እሷን ማግኘት የምፈልገው።
እሺ፣ ችግር የለውም። እሺ በቃ በውስጥ አካውንቴንም
ለማንም ማብራራት አልፈልግም። ለማንም ማብራራት ለማንም አፌን አልከፍትም። ለእናንተ እግር ብሉ እያንዳንድሽ።
በውስጥ መስመር እልክልሻለሁ። እሺ።
Okay።
እሺ፣ ነጅዋዬ በቃ ይመችሽ። በጣም አመሰግናለሁ።
እናቴ ማሚ በጣም ነው የማመሰግነው። እሺ የእኔ አባት እማማ በጣም ወድሻለሁ የኔ ውድ፣ ከመጥፎ ነገር ሁሉ አላህ ይጠብቅልኝ።
ወርቄ
ሀጅና ኡምራ አምጥቼሽ በአካል ዓይንሽን የማይሽ ያድርገኝ የኔ ውድ እናት፣ የኔ ቆንጆ እናት። ስንቱ ስንቱ ነገር እየተወረወረብኝ ራሱ አንቺን የመሰለች እናት እንዳለኝ ሳስታውስ ነው በአንቺ የምጽናና የኔ ውድ።
ቀንበርበር አድርጎ የላከልሽ መሐመድ ሁሴን ደግሞ አሁን ልብሴንም እጥብጥብ አድርጌ ተነስቼ ፎቶዬን እልክልሻለሁ። እምር ብሌ ማንም ሰው አንቺን የሚሰርብብኝን ሰው እኔ በዱዓ ገለል አደርግልሻለሁ። አይናቸውን ይይዝልሻለሁ።
አሚን እናቴ። Wow፣ በሀገራችን በወሎ ዱዓ አስወግጅልኝ፣ አስወግጅልኝ። አብዶ አሳበዱኝ እናቴ ዋ።
አንቺን እንዲወዱ አደርጋቸዋለሁ በዱዓ በውስጠ ምስ
ኧረ እኔ የሰው ፍቅር አልፈልግም እናቴ። ዱዓ ብቻ አድርጊልኝ። አላህ አይጥላኝ። አላህ የእርዝቄን በር ይክፈትልኝ። አላህ ከመጥፎ ነገር ሁሉ ይጠብቀኝ እንጂ ደግሞ የሰው ልጅ ወደደኝ ጠላይ ብዬ ላስብና ልጨናነቅ ነው እንዴ? እግሪ ብሎ
የኔ ልጅ ማንም ቦታ ላይ ሞኝ እንደማሰሪ ሞኝ እንደማትቀይቢ አውቃለሁኝ፣ እረዳዋለሁኝ። ግን የእጅ ስልክ አለመያዜ ነው እዚህ ደረጃ ያደረሰኝ እንጂ አይኔ የተገለጠልኝ ጌታ ሊላህ የምቆመው ለአንቺ ነው። መዋ አንቺ ነሽ። 20,000 ብር 20,000 ብር እዩ ጣል አድርጌ
እኔ ልጅሽ እገዛልሻለሁ። ምንም ነገር እንዳታወሪ እናቴ፣ ዝም በይ። ሚስጥር እንዳታወሪ በዚህ
ደግመዋ መህራባ እና ዱዓ በውስጠ ምስጢር እኔ ለአንቺ ነው የምቆመው። ይመችሽ። አይናቸውን ሸፍኜልሻለሁ። ተሞይ ነገር አለ
እናቴ። አሁን ሚስጥር ስተዋሪ ማለት ነው። እናቴ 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 ሚስጥር ስተዋሪ አሁን ስልካቸውን እንደዚህ ግትር አድርገው ይዘው ስንቶች ናቸው አሁን ቪዲዮ እያደረጉ እቺ እኮ ነጃት ናት ስድብ የዘራቸው ነው እያሉ አፋቸውን ሊከፍቱ። ምንም ነገር መጥፎ ነገር እንዳትናገሪ እሺ እናቴ። ግን አንቺ ምርጥ እናት እንዳለችኝ ንገሪያቸው፣ ልጅሽን እንደምትወጃት፣ ከቤቱ ውስጥ ሁሉ እኔ ባለጌ አስቀያሚ ልጅ እንደሆንኩና ጥጋበኛ ልጅ እንደሆንኩና ግን ከሁሉም በላይ አብልጣችሁ እንደምትወዱኝ ንገሪያቸው እስኪ ለእነዚህ ፋራዎች ንገሪያቸው።
የብር ሁኔታ
እንዴት እናቴ እናቴ እንዴት አቀማጥለሽ እንዳሳደግሽኝ ዛሬ አሁን ይሄን አድርጊ፣ ይሄን ዳቦ አምሮኛል ካልኩሽ ዳቦ፣ ይሄን ነገር አድርጊልኝ ካልኩሽ ተነስተሽ አድርገሽ እንዴት አቆላምጠሽ እንዳሳደግሽ ንገሪያቸው እስኪ። ቁም ስቅል አሳሳጣሽ ስንት ነገር የሌለሽን ሄደሽ ተበድረሽ ለእኔ እንደምታደርጊ
አካልሽ ሙሉ ሙሉ ታልጠግብሽ ነው የሄድሽው። እንኳን መብሉ ቀርቶ 12ቱን አይነት የምናቀርበው ምግቦች ምን ብሌ ብነግራቸው አይረዱምና ነው እንጂ እኔ እህትዋዬ አቋምሽ ተስተካክሎ ታታርጊ። በ14 ዓመትሽ እኮ ነው ስዑድ የገባሽው። ታልጠግብሽ እኮ ነው።
ኧረ 13 እያልኩ ነው የማወራው እናቴ፣ ዋታዋርጅኝ። ኧረ ተይ ኧረ ተይ ኧረ ተይ። በ14 በ13 ዓመቴ ነው ብላለች አክስቴ።
የወጣሽው ማለት ነው። የእኔ መቢት ዋዬ ማንም ሰው አንቺን የሚገለምጥብኝ አላህ ተዱዓው ልክ እንዳይዋረዱ በአንቺ ስር ይደሩልሽ።
ወይ እንደና አባ
ጓደኛ ይሁን መጥፎ አይሰቡብኝ።
እዚህ ዛሬ ኸይር ስራ እየሰራሁ ነውና ቤተሰብ እያገናኘ
እንዲያው አሁንም ቢሆን ወደፊት የአንቺ ጓደኛ የጠላሽ ሁላ እንዲወዱልሽ እንዲወዱሽ ነው።
በ13 ዓመቴ ነው እንጂ ድሮ ነው እናንተ ከዛሬ ስንት ዓመት
የመጣሽው 13 ዓመትሽ ላይ ነው።
እናቴ እድሜን አታውቂውም። እድሜ ስንት ነው ሲሉ 38 ዓመት ይሆንሻል ይሉኛል። እድሜን አታውቂውም እናቴ።
በ13 ዓመትሽ ነው ተወረባቡ የወጣሽው። እዛ ተገባሽ።
ያማ ድሮ ነው ማሪ። አሁን እኮ በፊት 12 10 ዓመት ኖር ያለው እስር ቤት ሳልገባ በፊት እስር ቤት 2 ዓመት። አሁን እድሜ ያ ድሮ ነው ከኢትዮጵያ ስወጣ። እዚህ ሀገር አሁን 10 ምን ዓመት እየሆነኝ ነው። ስንት ዓመት ይሆነኛል አታውቂውም? ስንትስ ዓመት ይሆናታል ብለሽ ትገምቻለሽ?
10 ዓመትሽ ሱር ተገባሽ። 28 ዓመት ነው የሚሆንሽ።
10 ዓመት ይበልጠኛል ማሪ።
10 ዓመት 30 አልሞላሽም። 28 ነሽ። ሰማሽ? 28 ነሽ። እዛ ሀገር ተገባሽ።
አዲሱና እኔ ዛህራ አህመድ እኮ ባልንጀራ ነን። ዛህራ አህመድን በ2 ወር አይደለ የሚበልጣት?
አዎ፣ ዛህራ አህመድ 2 ወር ነው የምበልጫት።
አሚናት እጠይቃለሁ።
ትዳር አትይዥም አሁን አንቺ በሁሉም ነገር እኔ አላህን ተገዝቼ ኢባዳ የምቆመው ለአንቺ ነው። ሌትም ቀንም ሰግጄ ሌላ
ምን አባቱ ሊሰራልኝ ነው ደግሞ ባላግብቼበት ይብላና።
ልጅ ያዛ ልጅ አለሊት ልቀሪ ልጁ
ምን ማለት ነው አለሊት ማለት ማሪ?
ልጅ እንዲህ አንቺ ያለ ቆንጆ ትወለድ ያለ ሴት ልጅ የሀዋ የነጃት መሀመራት ተብሌ በእልሜ ታቅፈው ሰው የሆነ ሰው ሰጥቶኝ አቅፌያለሁ። ሴት ልጅ ሰጥተውኝ።
28 ዓመት እና እድሜ እኮ ጸጋ ነው። እድሜ እኮ ጸጋ ነው። አላ።